እንደምን አምሽታችኋል ተመልካቾቻችን። ከምሽቱ የቢዝነስ ዘገባዎች ጋር ህብረ ሙሉጌታ አብሬያችሁ ቆያለሁ። የእስራኤል ባለሀብቶች በኢትዮጵያ ውጤታማ ሊሆኑባቸው የሚችሉ በርካታ ኢንቨስትመንት መስኮች መኖራቸውን የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። የኢትዮ እስራኤል ንግድና ኢንቨስትመንት ፎረም በአዲስ አበባ ተካሂዷል። ወይንሸት ደጀኔ ተጨማሪ አላት።
በአዲስ አበባ የተካሄደው የኢትዮ እስራኤል ኢኮኖሚ ኮንፈረንስ ሁለቱን ሀገራት በኢኮኖሚ መስክ ያላቸውን ግንኙነት ለማሳደግ ያለመ ነው። ሀገራቱ በግብርና፣ በንግድና ኢንቨስትመንት፣ በጤናና በቴክኖሎጂ ዘርፎች በጋራ ለመስራት የሚያስችላቸውን የመግባቢያ ስምምነት ተፈራርመዋል። የኢትዮጵያና የእስራኤል ሕዝብ ለሕዝብ ግንኙነት ረጅም ጊዜ ያስቆጠረ እንደሆነ አምባሳደር ሬድዋን ሁሴን ገልጸዋል። በኢትዮጵያ መዋለ ንዋያቸውን የሚያፈሱ የእስራኤላውያን ቁጥር እየጨመረ እንደመጣም አስታውቀዋል። መሰል ሁነቶች ይህንን የበለጠ ለማሳደግ እንደሚያግዙም ተናግሯል።
The flow of foreign direct investment from Israel is gradually increasing.
ከእስራኤል ወደ ኢትዮጵያ ያለው የውጭ ቀጥታ ኢንቨስትመንት ፍሰት በሂደት እያደገ ነው።
122 Israeli projects recognized by the Ethiopian Investment Commission. Israel is one of the main sources of foreign direct investment, creating a considerable number of job possibilities.
122 የእስራኤል የኢንቨስትመንት ፕሮጀክቶች በኢትዮጵያ ኢንቨስትመንት ኮሚሽን ፈቃድ ወስደው ወደ ስራ ገብተዋል።
More investment is expected from State of Israel, taking into account the advantage of proximity and market potential.
እስራኤል በኢትዮጵያ ከፍተኛ የውጭ ቀጥታ ኢንቨስትመንት ካላቸው ሀገራት ከቀዳሚዎቹ አንዷ ነች። ኢትዮጵያ ለዓለም ገበያ ካላት ስትራቴጂያዊ ቅርበት አንጻር ከእስራኤል የበለጠ የውጭ ቀጥታ ኢንቨስትመንትን እንጠብቃለን።
This event, I'm convinced, will serve as a fantastic opportunity to encourage investment and commerce between two nations.
ይህ መድረክም የሁለቱን ሀገራት የኢንቨስትመንት ግንኙነት የበለጠ እንደሚያሳድገው እተማመናለሁ።
Ethiopia is Africa's second biggest domestic market with
መዋለ ንዋያቸውን ካፈሰሱ እስራኤላውያን ከ25% በላይ የሚሆኑት በአምራች ዘርፉ እንደተሰማሩ የኢንዱስትሪ ሚኒስትር አቶ መላኩ አለበል ጠቁመዋል። እስራኤል ያላትን የግብርና ቴክኖሎጂ እውቀት በመጠቀም እስራኤላውያን ኢትዮጵያ ውስጥ መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
ዛሬ በግብርና ቴክኖሎጂ ዓለምን ያዳረሰ እውቀት ከእስራኤል እየመጣ እናያለን። ስለዚህ እዛ አካባቢ ላይ ያለውን ቴክኖሎጂ፣ እዛ አካባቢ ላይ ያለውን እውቀት ወደ ኢትዮጵያ ማምጣት ያስፈልጋል። እዚህ ለግብርና የተመቸ፣ ለማዕድን የተመቸ፣ ለኢንዱስትሪ የተመቸ፣ ለቱሪዝም የተመቸ ሰፊ ገበያ እና resource ያለው ሀገር ስለሆነ የእስራኤል ኢንቨስተሮችም ወደ ኢትዮጵያ መጥተው መስራት ይኖርባቸዋል።
በኢትዮጵያ በግብርናው ዘርፍ ምርትና ምርታማነትን ለማሳደግና የስራ ዕድልን ለመፍጠር እስራኤል እየሰራች ትገኛለች ብሏል። በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ።
የኢትዮጵያ ሕብረተሰብ የሚተዳደረው ብዙ 90% ወይም 80% የግብርና ነው። በአንድ ወቅት የዝናብ የሚመጣበት ብቻ ጠብቆ ሳይሆን irrigation በመጠቀም መሬቶቹ በምንም ያለ እርፈት እንዲሰሩና ህብረተሰቡ ይበልጥ ተጠቃሚ እንዲሆን እኛ ያው ብዙውን ጊዜ የኛ የእስራኤል ኤምባሲ እስራኤል ሁለቱ ሀገር ተጠናክረው ጥሩ ውጤታማ ስራዎችን ለመስራት ነው እየሰራን ያለ ነው።
በኢትዮጵያ የእስራኤል ኤምባሲ ከኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ጋር በመተባበር ያዘጋጁት የኢትዮ እስራኤል ኢኮኖሚ ኮንፈረንስ እስራኤላውያን ኢትዮጵያ ያላትን የኢንቨስትመንት አማራጭ እድሎችን እንዲያውቁ ያግዛል ብለዋል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝደንት ኢንጂነር መላኩ ዘዘው።
የእስራኤልን investors እዚህ ሀገር አምጥተን የኢትዮጵያን የንግድና የኢንቨስትመንት አማራጮች እንዲያዩልንና ኢትዮጵያ ውስጥ invest እንዲያደርጉ፣ እኛም ደግሞ ከነሱ እውቀት፣ ልምድ፣ ተሞክሮ እንድንማርና አገራቸውን በትንሽ population በትንሽ መሬት አሳድገው ከፍ ያለ ኢኮኖሚያዊ እድገት ማስመዝገብ የቻሉትን ልምድ ወስደን እኛም በሰፊ ሕዝብ፣ በሰፊ መሬት፣ በሰፊ አቅም እንዴት መስራት እንደምንችል እንድንማር፣ ወደፊትም ደግሞ የእኛን ምርትና ምርቶች በተለይ የሰሊጥ ምርት፣ የቡና ምርት ገዢዎቻችን ናቸውና ይህንን ምርትና አገልግሎት በተጠናከረ መንገድ ኤክስፖርት በማድረግ ሂደት ለማስኬድ ይመች ዘንድ ይህንን ጉባኤ እንድናዘጋጅ ተገደናል።
በቀጣይ መሰል መድረኮችን በማዘጋጀት የኢትዮጵያና የእስራኤልን የኢኮኖሚ ግንኙነት የበለጠ ለማሳደግ እንደሚሰራ ተገልጿል።
ኢትዮጵያ በምግብ ሰብል ራሷን ለመቻል ውጤታማ ስራዎችን እያከናወነች መሆኑን የአፍሪካ ልማት ባንክ ፕሬዚዳንት አኪንዉሚ አዴሲና ተናገሩ። የአፍሪካ ልማት ባንክ ፕሬዚዳንቱ ለቡድን 7 ሀገራት የልማት ሚኒስትሮች ተሰብሳቢዎች ባደረጉት ገለጻ ባንኩ በአፍሪካ የግብርና ትራንስፎርሜሽን ፕሮግራም ለአህጉሪቱ ሀገራት የግብርና ቴክኖሎጂ ድጋፍ እያደረገ ይገኛል። ኢትዮጵያም በዚህ ድጋፍና በሌሎች ባከናወነቻቸው ፍሬያማ ስራዎች በተለይ በስንዴ ምርት ከፍተኛ ውጤት እያገኘች መሆኑን ገልጸዋል። ኢትዮጵያ የነበራትን 50 ሺህ ሄክታር የስንዴ ምርት በፈረንጆቹ 2018 ወደ 167 ሺህ ሄክታር፣ በ2021 ደግሞ ወደ 400 ሺህ ሄክታር ማሳደግ መቻሏንም አኪንዉሚ አዴሲና ተናግረዋል።
በተያዘው የ2022 የፈረንጆቹ ዓመት ኢትዮጵያ ከውጭ ሀገር የስንዴ ምርት አለመግዛቷን ከጠቅላይ ሚኒስትር አብይ አህመድ ጋር ባሳለፍነው ሳምንት ባደረግነው ውይይት ወቅት አረጋግጠውልኛል ብለዋል የአፍሪካ ልማት ባንክ ፕሬዚዳንት። ኢትዮጵያ በአሁኑ ወቅት 650 ሺህ ሄክታር መሬት ላይ ስንዴ እያመረተች መሆኑንም ገልጸዋል። ይህን በቀጣዩ ዓመት ወደ 2 ሚሊዮን ሄክታር ለማሳደግ እየሰራች ነውም ብለዋል። ሀገሪቱ ስንዴን ወደ ኬንያና ጅቡቲ ኤክስፖርት ለማድረግ እቅድ መያዟንም የአፍሪካ ልማት ባንክ ፕሬዚዳንት ገልጸዋል። አፍሪካ በምግብ እህል ራሷን ለመቻል ትልቅ እምቅ አቅም እንዳላትም የኢትዮጵያ ተሞክሮን በመግለጽ ለቡድን 7 አባል ሀገራት የልማት ሚኒስትሮች ተሰብሳቢዎች ባደረጉት ገለጻ ተናግረዋል። አዲስ የገበያ ትስስሮችን በመፍጠርና የኢንቨስትመንት እድሎችን በመሳብ ረገድ ዓለም አቀፍ የንግድ ትርኢት ፋይዳው የጎላ መሆኑ ተገለጸ። 12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት በአዲስ አበባ ኤግዚቢሽን ማዕከል ተጀምሯል። መሐመድ ረሃማቶ ተጨማሪ አለው።
ከግንቦት 25 እስከ ግንቦት 29 2014 የሚቆየው 12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መርህ በኤግዚቢሽን ማዕከል በመካሄድ ላይ ይገኛል። የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ፕሬዚዳንት ኢንጂነር መላኩ ዘዘው እንደገለጹት የንግድ ትርኢቱ የኢትዮጵያን ምርትና አገልግሎት ለማበረታታት የተዘጋጀ ነው።
To promoting Ethiopian products and services, strengthening the value chain linkage among various actors, facilitating technology and knowledge transfer, and sharing of experiences to enhance competitiveness of local industries.
የኢትዮጵያን ምርትና አገልግሎት ለማስተዋወቅ፣ በተለያዩ አካላት የሚደረጉ የእሴት ሰንሰለቶችን ለማጠናከር፣ የእውቀትና ቴክኖሎጂ ሽግግርን ለማመቻቸትና የሀገር ውስጥ ኢንዱስትሪዎችን ተወዳዳሪነት ለማሳደግ ብሎም የልምድ ልውውጦችን ለማድረግ በማሰብ የኢትዮጵያ የንግድና የዘርፍ ማህበራት ይህን ዓለም አቀፍ የንግድ ትርኢት አዘጋጅቷል።
This international trade fair, on top of its immense contribution to bring better economic
የስራና ክህሎት ሚኒስቴር ዴኤታ ንጉሱ ጥላሁን በንግድ ትርኢቱ ላይ በርካታ ኢንተርፕራይዞች እንዲሳተፉ መደረጉን ጠቅሰው ይህም ለኢንተርፕራይዞች ትልቅ ዕድል ያስገኛል ብለዋል።
Employment opportunity creation and enterprise development still requires additional work as there are many bottlenecks that we need to resolve together.
የስራ ዕድል ፈጠራና የኢንተርፕራይዞች ልማት በጋራ ሊፈቱ የሚችሉ በርካታ ተግዳሮቶች ያሉበት ስለሆነ አሁንም ተጨማሪ ስራን ይጠይቃል። የፋይናንስ ተደራሽነት እጥረት፣ የመስሪያ ቦታና የዓለም አቀፍ የሀገር ውስጥ ገበያ ትስስር እጥረት ተጠቃሽ ችግሮች ናቸው።
Among these bottlenecks, there are limited business development services, lack of access to finance, lack of international and domestic markets, lack of serviced land and shed, as well as insufficient infrastructure.
እነዚህን ለመፍታት ከተለያዩ አካላት ጋር በጋራ እየሰራን ሲሆን ከኢትዮጵያ የንግድና የዘርፍ ማህበራት ጋር ያዘጋጀነው ኤግዚቢሽን ለኢንተርፕራይዞች አዳዲስ ዓለም አቀፍና ሀገራዊ የገበያ በር ይከፍታል።
My ministry prioritizes solving these bottlenecks.
ምርቶቻቸውን ለማስተዋወቅም እድል ይፈጥራል።
የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በበኩላቸው የግሉ ዘርፍ ለሀገር ምጣኔ ሀብታዊ እድገት ትልቅ ሚና እንዳለውና የንግድ ትርኢቱም አዳዲስ የኢንቨስትመንት እድል እንደሚፈጥር ገልጸዋል።
It is strongly believed that all challenges of the private sector that hinder its role in the development endeavor of the country should be resolved with the joint effort of public-private partnership.
መንግስት የግሉ ዘርፍ እድገት ለአገር ኢኮኖሚ የሚያበረክተውን ጉልህ አስተዋጽኦ ይገነዘባል። በዘርፉ ያሉ ችግሮች በመንግስትና በግሉ ዘርፍ አጋርነት የጋራ ጥምረት እንደሚፈቱም የሚታመን ነው።
Honorable Minister, ambassadors, distinguished guests, ladies and gentlemen, this is really a good and rather the most essential and timely opportunity to Ethiopia in creating experience and knowledge, in opening investment opportunities and forming joint ventures and networking with different business capacities that are exhibiting their products and
ይህ ኤግዚቢሽን ልምድና እውቀት ለመቅሰም፣ የኢንቨስትመንት እድልን ለመመልከት፣ የተለያዩ ምርቶችንና ቴክኖሎጂዎችን ካቀረቡ የንግድ ተቋማት ጋር ጥምረትን ለመፍጠር ምቹ ሁኔታን የሚፈጥር ነው። ኢትዮጵያም ለኢንቨስትመንት ምቹ ሁኔታ ያላት በመሆኑ ይህንን ወደ ልማት ቀይሮ ሀገርን ለማሳደግ እንዲህ ያለ መድረክ ጉልህ ሚና አለው።
በ12ኛው ኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ላይ ከ250 በላይ የውጭና የሀገር ውስጥ የተለያዩ የንግድ ድርጅቶች ተሳታፊ ሆነዋል።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ በሊቢያ ያጋጠመው የነዳጅ ቧንቧ መስመር መሰበር በሺዎች የሚቆጠር በርሜል ዘይት ወደ በረሃ እንዲፈስ እያደረገ መሆኑ ተገለጸ። በግዙፍ የመሬት ውስጥ ቧንቧ ላይ የደረሰው ጉዳት በከፍተኛ ችግር ውስጥ የሚገኘውን የሊቢያ የነዳጅ ዘይት ኢንዱስትሪ ለከፋ ጉዳት አጋልጦታል ተብሏል። ሁኔታው ሀገሪቱን ለዳግም ትርምስ ሊያጋልጣት ይችላል የሚልም ስጋት ፈጥሯል። የነዳጅ መስመሩን የሚያስተዳድረው የአረብ ባህረ ሰላጤ የነዳጅ ኩባንያ እንዳለው ባሳለፍነው ማክሰኞ በጀመረው ፍሳሽ ምክንያት በቀን 22 ሺህ በርሜል ነዳጅ እየባከነ ይገኛል። በመንግስት የሚተዳደረው ናሽናል ኦይል ኮርፖሬሽን ተባባሪ የሆነውና መቀመጫውን በቤንጋዚ ከተማ ያደረገው ይህ ኩባንያ ተከታታይ የነዳጅ መስመር ጥገና አለመደረጉ ለችግሩ መንስኤ መሆኑ ታውቋል። የመስመሩ መቆረጥ በሀገሪቱ ባለው አለመረጋጋት የተነሳ በበርካታ ግዙፍ መስመሮች ስራ ባቆሙበት ጊዜ ያጋጠመ መሆኑ ሀገሪቱን ስጋት ላይ ጥሏታል ሲል የዘገበው አፍሪካ ኒውስ ነው። ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎችን ይመስላል።